አንቺ ምን እያደረግሽ ነው? ምን እያደረግሽ ነው እዚህ የባለትዳር ቤት ውስጥ?
አንቺ ነይ ቁጭ ደግሞ
ምንድን ነው የምትሰሪው?
ባለትዳር አይደለም፣ እሷ ሰራተኛው ነች ሲጀመር።
ሰራተኛ
ካሜራዎቹ ምናምን ዘንድ ከዚህ ቤት ውጣ።
ማንም አይወጣም።
ሰራተኛ ነች። ውሻ ነሽ።
ዝም ብለሽ አትጩይ። በቃ ነግሬሻለሁ። አንቺ ልጅ በቃ እስካሁን ድረስ ብዙ ታግሼሻለሁ።
አንተ አፍን አትክፈት። አፍን
እነሱ አሉ ብዬ ነው ነግሬሻለሁ።
ቁጭ ብለሽ ለምን አታወሪም?
ብለሽ ታወሪያለሽ?
ለምን አታወሪም?
አንቺ የምትፈልጊው ና ና ና ና።
ኧረ ምንድን ነው ያወራል። በቃ ተው። እኔ ነው የማውቀውን ነገር።
ዝም በይ አንቺ። አንቺ ለአንቺ ቢሆን አይቀርም።
እንዴ ኧረ ገደላችሁት በቃ እንዴ።
አደንዝዘ ይኸው 4 ዓመት ሙሉ 4 ዓመት ሙሉ ተመልከቱት፣ ውድ ቤተሰቦች ተመልከቱት።
ምንም ነገር የለም።
4 ዓመት ሙሉ ቀዳዳ ቀዳዳ በሳስታ
እኮ ፈልጋ
ምናምን በቃ የሚሰሩ ነገሮችን በእሷ ደም ነበር በቃ ሳሰራ የነበረው በቃ ስጠቀምባት ነበር።
ምንድን ነው
በቃ መተት ምናምን ነበር ማሰራባት በቃ።
መተት።
አዎ።
እሺ እሷንስ በመርፌ እየወጋህ ምንድን ነው ስታደርጋት የነበረው?
እና ከዛ እኔ አብረን እስከ መቼ?
ትንሽ ጊዜ ይፈልጋል።
እኔ እኮ በጣም ብዙ ጊዜ ታገስኩ።
እኮ ሁልጊዜም ጥያቄሽ እኮ ይሄ ነው። ግን ትንሽ ጊዜ ታገሽኝ ቢያንስ። እሷን ዝም ብዬ አሁን እንደመጣች ውጪ ማለት አይከብድም ስልሽ ያለ
አዎ በጣም ናፍቀኝ ነበር። አንዴ ያ ነገር በጣም እየሰራለ ነው።
ነግሬሻለሁ ቅድም አላም
አዎ በጣም ለውጥ አለው። አልመጣችም።
አንቺ ልብ አላልኩትም ነበር እንዴ? ከየት አገኘሽ?
አይ ለስራ አልተመቸኝም ነበር እና እኔ ቀሚስ ስለሆነ እሷ እዛ አገኘሁት።
እንጂ አንቺ ላይ ያምራል፣ እሷ ላይ በጣም ምንም ደስ አይልም። እዛ ያልኩሽ ያለሁት በቃ እሺ በቃ እሺ በቃ እኮ ገባኝ።
አይደለም፣ አይ ሳልነግርህ መሄድ አልፈልግም።
በቃ ምርጬን እኮ ነግሬሻለሁ።
ምክንያቱም ብዙ አመት ጠብቄሃለሁ። እንዴ በጣም ብዙ አመት እኮ መረጥከኝ አይደል?
አንቺን ነው በቃ እሺ አስወጣታለሁ።
ግን መወሰን ለዚህ ሀሳብ ደግሞ ችግር የለም።
ጭራሽ ሰራተኛ ነች ነው እያልካት ያለው?
ነግሬሻለሁ። አዎ ሰራተኛ ነች
እኮ ሰራተኛ ናት ነው ያለኝ።
አንቺ አስቀይምሻለሁ፣ ነግሬሻለሁ።
ታስቀይማት።
አፍነሩክ ታወራለህ እንዴ?
ተረጋጉ። ምንድን ነው?
ምንድን ነው ካሜራ ምናምን ይዘሽ መጣሽ እዚህ?
አንቺ ምንድን ነሽ? ቆይ ሲጀመር ለምንድን ነው የምወጣው?
የምትወጣው?
አልወጣም።
ነግሬሻለሁ። ጫፏ እንዳትነኪያት ከዚህ በኋላ።
ሚስትህ እኮ ነች።
ስለሚስት ነው የምታወራው።
ሚስቱ አይደለችም ሲጀመር።
ታውቃታለህ?
በደንብ አውቃለሁ።
ስለኔ ታውቃለህ?
በደንብ አውቃለሁ።
እኮ ካወቅህ ንገረኝ።
ስለ
ሚስቱ አይደለችም ሲጀመር እኮ እሷ።
ዝም በል። አፋለኝ ብለህ ታወራለህ? አፋለኝ ብለህ ታወራለህ ወይ? አፋለኝ ብለህ ታወራለህ? ምን ማለት ነው?
አንቺ ይኸውልሽ ሰው አለ ብዬ ነው እኔ ይኸውልሽ ነግሬሻለሁ።
ዳግም ተረጋጊ። አንቺ ምን እያደረግሽ ነው? ምን እያደረግሽ ነው እዚህ የባለትዳር ቤት ውስጥ?
አንቺ ነይ ቁጭ ደግሞ እዚህ ጋር።
ምንድን ነው የምትሰሪው?
ባለትዳር አይደለም፣ እሷ ሰራተኛው ነች ሲጀመር።
ሰራተኛ
ካሜራዎቹ ምናምን ዘንድ ከዚህ ቤት ውጣ።
ማንም አይወጣም።
ሰራተኛ ነች።
አንቺ ለምን ረጋ ብለሽ ለምን አታወሪም?
አንተ አጭበርባሪ!
ጭራሽ ሰራተኛ
ረጋ ብለሽ ለምን አታወሪም? ቆይ
ቆይ እሷ አንቺ ምንድን ነሽ? ቆይ አልገባኝም።
ታያት እሷን።
ሰራተኛ ነሽ አይደል? አንቺ ሰራተኛ ልክሽን እወቂ በእናትሽ አንቺ ልክሽን እወቂ።
አያገባሽም ስለ እሷ
እንዴ
ነገርኩሽ እንዳትነኪያት በቃ ከዚህ በኋላ ነግሬሻለሁ። እንዳትነኪያት እንዳትነኪያት።
ምን ማለት ነው እንዳትነኪያት?
ነገርኩሽ በቃ እንዳትነኪያት። ይዘሽ የመጣሻቸው ሰዎች እንዳለ ሰብስበሽ ውጪ።
አልወጣም። ጭራሽ ውጪ ምናምን ትላለህ። እንደ አርፈህ ተቀመጥ ተቀመጥ።
ነግሬሻለሁ። ይኸውልሽ ይዘሽልኝ ውጪ በክብር ሰምተሽኛል አይደለ?
ዳግም ተረጋጊ።
አፍህን አትክፈት እያልኩህ ነው።
ዳግም ተረጋጊ ተረጋጊ።
ጭራሽ ቤቴ ድረስ አስገብተህ
እጄን አላነሳብሽም ብዬ ነው። ይኸውልሽ ይዘሽልኝ ውጪ ካሜራ
ወንድ ነህ የምታነሳው አንተ ማነህና ነው እሷ ላይ እጅን የምታነሳው?
በቃ ነገርኩሽ እንዳትናገሯት እሷን በቃ ነግሬያችኋለሁ
ምን
ማን ስለሆነች ነው የማልናገራት?
እንዳትናገሩ።
ማነች እና
ሚስቴ ናት በቃ ሚስቴ ናት። እወቂ ቁርጥሽን ንገሪ በቃ።
ተቀመጥ።
ምን ማለት ናት?
ተቀመጥ። ቆይ ዳግም ተረጋጊ።
ምንድን ነው እያለ ያለው?
እባክሽ እባክሽ ተቀመጭ።
እንዴት ነው ተረጋግቼ የምቀመጠው?
ሰማሽኝ አይደለ? ምትሰሚ ከሆነ
ዳግም እባክሽ።
አንተ ዝም በል እሺ፣ ዝም በል።
ተቀመጭ።
ሰው አለ ብዬ ነው። አንቺ ልጅ ይኸውልሽ ተይ ረፊ ብዬሻለሁ።
ዳግም እባክሽን ተቀመጭ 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 ተቀመጭና እንዴ
ረጋ በይ እሺ። አንቺ ደንግጭ።
ምንድን ነው ረጋ እሷ አይደለች እንደ አንተ ሚስት? ቆይ ምንድን ነው ግራ የገባው ነገር?
እሷ አለች ሚስቴ፣ ይቺ ናት ሚስቴ፣ ትክክለኛ ሚስቴ እሷ ናት።
ቆይ እኔ ሚስቴ አይደለችም።
አላውቃትም።
ተረጋጊ።
ማናት እሷ ሲጀመር?
አንተ አፋለኝ ብለህ ታወራለህ እንዴ? ጭራሽ ሚስቴ ነች ምናምን ትላለህ እንዴ? ምን ማለት ነው ሚስቴ ናት?
አንቺ ረጋ ብለሽ አውሪ፣ ነግሬሻለሁ።
አንቺ ቆይ ሚስት ከሆንሽ እስከ ዛሬ አንቺ አንቺ ዞር በይ በእናትሽ ስነ
ማነች እቺ ሴት? አንቺ በእናትሽ
እሷን ተያት ብዬሻለሁ።
ስርዓት እስከ ዛሬ ስመጣ ለምን እንደ ሚስት እንትን አላለችኝም?
እንዳትነኪያት ጫፏን ድረስ በቃ። ነግሬሻለሁ። ጫፏ እንዳትነኪያት ብዬሻለሁ። እነሱ እስካሉ ነው እስካሁን ድረስ ዝም ያልኩሽ። አስቀይምሻለሁ። በቃ እንዳትነኪያት እንዳትነኪያት።
እንዳከፍትሽብኝ እሺ።
በቃ ተናገርኩኝ።
ታወራለህ እንዴ?
ነገርኩሽ።
አፍን እንዳከፍት እያልኩ ነው። በቃ አፍን እንዳከፍት።
ነገርኩሽ። ባለቤቴ ናት።
ቆሻሻ ነው።
ነግሬሻለሁ። አፍሽን እንዳትከፍቺ ዝም ብለሽ እንደመጣለሽ አታውሪ። ይሄ ይዘሽ የመጣሻቸውን ቅራቅንቦችሽን ይዘሽ ውጪልኝ። ጭራሽ በቤቴ ደግሞ ትደነፋለች እንዴ መታ።
ስለምን ቅራቅንቦ
ወይኔ
አንተ ምን እያደረግክ ነው? ቆይ
ምን አደረግኩኝ? የገዛ ባለቤቴ ናት። ምን አደረገች?
እሷስ እሺ ምን ነች? እሷ ምን ነች?
በቃ እቺ ሰራተኛ ናት፣ የቤት ሰራተኛ ናት። መቼ አገባሽ?
4 ዓመት ሙሉ 4 ዓመት ሙሉ አብራት አይደል እንዴ?
በቃ እንደ ሰራተኛ ነው እኔ ቤት ውስጥ የምታገለግለኝ። አለቀ።
ምን ማለት ነው እንደ ሰራተኛ? አንተ እኔ ሰራተኛ ነኝ? ያንተ ሰራተኛ ነኝ?
ነገርኩሽ እና ባለቤቴ ነሽ፣ ፈርመሽልኛል፣ አግብተሽኛል፣ ታውቂኛለሽ። እኔ
ድሮም እኮ እኔ ነኝ ባለጌዋ።
ስለዚህ ከእሷ ጋር ተፈራርመን የምትኖረው
እዚህ መግባቴ
በቃ ሳላገባ ነው ሰሞኑን በቃ ቀን ቆርጠናል፣ ተጋብተን ተፈራርመን ልንኖር በቃ። ስለዚህ አለቀ። እሷ ሰራተኛ ናት። ለምን 6 ዓመት ማትመላለስም?
እሷ ጋር መጣ ነበረ። ስመጣ አንቺ እንደ ሰራተኛ እንጂ እንደ ባለቤትነት act አድርጋቻት አላውቅም። እኔ እሷ እያለች 3 ዓመት ምናምን ሆኖኛል ከመሳይ ጋር፣ ግን እቤት እመጣለሁኝ። አንድ ቀን ስመጣ 3 ዓመት
3 ዓመት ሆኖኛል ማለት ምን ማለት ነው?
አንቺ ከእሷ ዞር በይ በእናትሽ፣ ኧረ ሂጂ።
እዚህ ቤት እመጣለሁ። አይ አውቅሻለሁ፣ ቤት እመጣለሁ። አይደል እንዴ? አታውቂኝም አንቺ? ቤት እመጣለሁ።
ምንም መመለስ አያስፈልግሽም። ዝም በያት።
ግን አንድም ነገር እንደ ሚስት ስትሆን አይቻት አላውቅም።
ሚስት አይደለችም ሲጀመር ነግሬሻለሁ። በቃ የቤት ሰራተኛ ናት።
ሚስቴ አይደለችም።
የሚያወሩትን እየሰማሁ ነው አይደል?
ከዚህ በፊት አይተሻት ታውቂያለሽ?
ኧረ እኔ አይቻት አላውቅም።
እንዴ?
አይቼሽ አላውቅም።
ሁሌ ነው የምመጣው።
ውሻ ነሽ።
ዝም ብለሽ አትጩይ። በቃ ነግሬሻለሁ። አንቺ ልጅ በቃ እስካሁን ድረስ ብዙ ታግሼሻለሁ።
አትክፈት።
እነሱ አሉ ብዬ ነው ነግሬሻለሁ።
ቁጭ ብለሽ ለምን አታወሪም?
ብለሽ ታወሪያለሽ?
ለምን
ስቶሪ ዞር በይላት። በቃ ነገርኩሽ። በቃ አይደል እንዴ?
አንቺ ሲጀመር ሚስቱ ነሽ አታውቂም አይደል እንዴ?
ታግሼሻለሁ፣ ነግሬሻለሁ፣ ነግሬሻለሁ። አርፈሽ ተቀመጪ ነው የምልሽ።
ልትመጣ ትሞክራለህ እንዴ?
አንተ አይመለከትም። ሲጀመር ምን አገባህ? ታውቀኛለህ ከዚህ በፊት።
እንዴ አንተ ስነ ስርዓት ምንድን ነው?
አንቺ እንዳለች
ለእሷ አግዘህ ነው እንጂ መጀመሪያ ምንም አታውቅም እኮ አንተ ሰለኛ ታውቃለህ።
ምንድን ነው ያለሽ አንቺ?
እሷ ምንም አይደለችም ሲጀመር።
እና አንቺ ምንድን ነሽ?
እኔማ ፍቅረኛው ነኝ። ልንጋባ ደግሞ
እሷ ምንም አላደረገቻችሁ። በቃ ዞር በላቸው በቃ።
ምንድን ነው የማልሰማው? ምንድን ነው የምትሰማው ማለት ምን ማለት ምንድን ነው የማፍረው? አንቺ እየመጣሁ ለምንድን ነው የማፍረው?
ነገረችሽ በቃ 10 ጊዜ አትጠይቂያት፣ ነግሬሻለሁ።
ስለኔ እያወቅሽ እዚህ ቤት ስትገቢ ትንሽ አታፍሪ?
ሰራተኛ እንደሆንሽ ነው የማውቀው።
ሴት ነሽ አይደለ?
ሰራተኛው ነሽ።
ዝም በይ በእናትሽ፣ ሰራተኛ
አንቺ ዝም በይ። እንዴ አንቺ ስነ ስርዓት ኑርሽ።
ታያት አንቺ በቃ ታያት። ለእሷ መልስ አትስጪያት።
የአንቺ ቤት አይደለም ይሄ ሲጀመር የመሳይ ቤት ነው አይደል?
ቅራቅንቧን ወጥቼ ከዚህ ቤት ሳባራት በቃ ልኳን ታገኛለች።
እስካሁን አክብሮች ነው ሲጀመር የት ትወድቃለች ብሎ
ዝም በል። እስካሁን ሰምቻችኋለሁ። ዝም በል ዝም በይ። አንቺም ዝም በል፣ አንተም ዝም በል፣ ሁላችሁም ዝም በሉ። በቃ እንደ ትልቅ ሰው ተረጋግተን እናውራ።
እንዴት ነው ዝም የምለው? የሚያወሩትን እየሰማቸው ነው አይደለ?
ዳግም በቃ ይገባኛል። አንዴ እንጠይቃቸው።
ነገርኩሽ።
ምን ሲያደርጉ እንደነበር።
ዕቃሽን ሰብስቤ አውጥቼ ወደ መሬት ስጥልሽ ትረጋጊያለሽ። ቆይ ነገርኩሽ።
ስማኝ መሳይ፣ መሳይ!
በቃ ድጋሚ አነጋገርም ከአንቺ ጋር በቃ።
አንተ መሳይ ምንድን ነው ስታደርግ የነበረው?
ምን ሳደርግ ነበር? በቃ ይኸው ሚስቴ ናት እሷ። በቃ አለቀ። እቼ የቤት ሰራተኛ ናት። በቃ ምንድን ነው አዲስ ነገር?
እኔ እኮ ለአንተ ብዬ ነው። እሺ ብዙ ነገር ሳደርግ የነበረው ምን እንደምሰራ ታውቃለህ አይደለ?
ምን ሆነ ብለሽ? ምን ሆነ ብለሽ? ነው ሰራሽ። እሱማ እኔ ነኝ አስጠግቼ እዚህ እያኖርኩሽ ያለሁ ታውቂያለሽ።
life ኣችንን ለመቀየር ስንል ለእኔ ይገባኛል፣ ለእኔ ይገባኛል።
እሱ ነገርኩሽ። አስጠግቼ ማኖርሽ እኔ ነኝ፣ አንቺ አይደለሽም። ገባሽ አይደል? ስለዚህ ዕቃሽን ሰብስበሽ ከዛሬ ጀምሮ እዚህ ቤት እንዳለሽ እሷ ናት ባለቤቴ። ታውቂያለሽ።
ሙሉ ማንነት እኮ ነው ተሸክሜ የኖርኩት።
ነገርኩሽ። እኔ ነኝ በቤቴ ተሸክሜ ያኖርኩሽ።
አንድ ቀን ጉድለት ታይቶኝ አያውቅም ነበር። እሺ
በእናትሽ እናቱ ይኸውልሽ፣ ሰማሽኝ? ዕቃሽን ሰብስበሽ ቅራቅንቦሽን ይዘሽ ውጪልኝ ከዚህ ቤት። እንደው ከዛሬ ጀምሮ ላይሽ አልፈልግም።
አፍህን አፍህን እንዳትከፍትብኝ።
በቃ ለእኔ አስጠላሽኝ። እነሱ አሉ ብዬ ነው እስካሁን ድረስ ዝም ያልኩሽ። ራሱ ይዘሽ የመጣሻቸውን ካሜራሽንም እንትንሽንም ይዘሽልኝ ውጭ። እኔና ሚስቴ በነፃነት ጊዜያችን ማሳለፍ አለብን።
አንተ ሚስቴ አትበል። አፍህን ሞልተህ ሚስቴ ምናምን አትበል፣ ሚስቴ አትበል።
አትጩ። አሁንም ነግሬሻለሁ። አንቺ ልጅ
ገባ? ቆሻሻ ሁለታችሁም ቆሻሻ ናችሁ።
ረጋ ብለሽ ማውራት መቼ ከሆነ አውሪ። ይኸውልሽ
አንቺ ስነ ስርዓት ይዘሽ አውሪ በእናትሽ።
ዝም በይ በእናትሽ።
አንቺ እራስሽ ዝም በይ።
ክብር ቢኖርሽ
አንቺ ከእሷ ጋር ትመላለሽ፣ የራሷ ጉዳይ እንደፈለገች ትነፍሳት።
ሲጀመር ባለትዳር አይደለም እሱ።
በምን አወቅሽ ባለትዳር እንዳልሆነ? ደግሞ አፍሽን ሞልተሽ ታወሪያለሽ እንዴ?
አውቀዋለሁ እኔ በጣም ረጅም ዓመት እኮ
ምን ያህል ጊዜ ሆናችሁ? ምን ያህል ጊዜ
መልሽላት።
ከ3 ዓመት በላይ ይሆናል አይደል?
ምን በእናታችሁ።
3 ዓመት አብራችሁ ነበራችሁ?
አልፎናል። አዎ።
እሷ እያለች ታውቂያለሽ፣ ግን እሷ እንዳለች ታውቂያለሽ።
እኔ የማውቀው ሰራተኛው እንደሆነች ነው።
ሰራተኛው አይደለም። ይኸውልሽ እኛ የያዝነው በቪዲዮ ማስረጃ አለ። ቅድም ስትለፈልፍ የነበረው ነገር እንዳለ በሙሉ አለ።
የምን ቪዲዮ ነው? የምን ቪዲዮ እኮ የምን ቪዲዮ ነው?
ተረዳሽኝ አይደለ? እሷን እናባራታለን፣ ሀብቷን ወርሰን ነው የምናባረው ብላችሁ ስዶልቱ ያለው ነገር በሙሉ እኛ ጋር አለ።
ስለምን ሀብት ማለት ስለምን ሀብት ነው?
ስለ ቤተሰቦቹ ሀብት እሷ እንደሌላት ታውቃለህ።
ይኸውልህ እኔ ወንድም እኔ እናንተ እንተዋወቃለን፣ ከዛ በፊት አንተዋወቅም አይደለ? ስለዚህ እሷንም ይኸውልህ እኔ እሷን ማረጋት ማረጋት አንተ ከቤቴ ትወጣለህ።
አንተ እሷ ባወራች ነው
ምንድን ነው የምታደርጋት?
ነግሬሃለሁ።
ታረገኝ
እሱ እኔ ነው የማደርገው። በቃ ምንም አይመለከትሽም።
አፌን አልነካኝም።
ስለዚህ ዕቃሽን ሰብስበሽ ውጪ ነው የምልሽ። አሁን እንደውም እነሱ ይውጡና ችግር የለውም።
ገባ?
እነዚህ የምፈነጭውን ነገር አንዴ ዝም አስብልሻለሁ። ችግር የለውም።
አንተ ወንድ ነህ።
ይውጡ ብቻ እነሱ። እናንተ brother ለምን ቤቱን ለቃችሁ አትወጡም?
አንወጣም።
አይወጡም።
ሰው በሰው ቤት መታችሁ ለምንድን ነው ቤት የምትበጠብጡት? ሲጀመር
ቅሌታም ነሽ አንተ ማለት።
ይኸውልህ
ይሄ ስራ ቦታ ነው። አንደኛ ነገር እኮ ነው።
ከእሷ የምንፈልግ 4 ዓመት ሙሉ እንዳስቀምጥካት የማትናገር ከሆነ እዚሁ ነው አንተም የምትሞተው።
ነገርኩህ። ይኸውልህ መናገር ያለብኝን ነገር ነገርኩህ። 4 ዓመት ሙሉ የቤት ሰራተኛ ናት።
ሲጀመር ሚስቱ አይደለችም እኮ።
አንቺ ዝም በይ በእናትሽ፣ አፍሽን አትክፈቺ። ሚስቱ አይደለችም ምናምን በምን ታውቂያለሽ አንቺ ሚስቱ እንዳልሆንኩኝ?
አላችሁ የተፈራረማችሁበት አላችሁ።
አንቺ አለሽ የተፈራረምሽበት?
እኛማ ልንፈራረም ያው ልንፈራረም ነው።
እኔ ገና ላገባት ነው፣ ገና ልንፈራረም ነው በቃ። ስለዚህ ከእሷ ጋር ምንም ማውቀው ታሪክ የለም።
ሲጀመር ትዳር እንዴት ነው?
ውጪ።
ዝም ብሎ ትዳር አለ እንዴ? ቤተሰብ የማያውቀው ትዳር አለ?
ድሮም ድሀ ሲጀመር ሲያዝኑለት አይወድም።
አንቺ ለራስሽ ክብር ቢኖርሽ ኖሮማ ማለት ነው
አስጠግቼ ባኖርኳት የወልዳ ነገር
እኔ አሁን ቤተሰቦቹን አስታውቆኛል።
ሚስት እንዳለው እያወቅሽ እዚህ ቤት አትገቢም ነበር። እሺ
ሚስት ቢኖረው ቤተሰቦቹን ድጋሚ ሁለተኛ ያስታውቀኝ ነበር። ጓደኞቹ ያውቁኛል፣ ቤተሰቦቹ ያውቁኛል።
ቤተሰቡን አስተዋወቀሽ ማለት ምን ሚስት የለውም? ምን ማረጋገጫ አለሽ? ንገሪኝ።
ቢያንስ ሚስት ከሆንሽ ቤተሰቦችሽ እኮ ሊያውቁ ሳይሆን ቢያንስ ሚስት ከሆንሽ ቤተሰብ ሊያውቅሽ ይገባል።
ምን ማረጋገጫ አለሽ? በምን ታምኚዋለሽ? በምን ታምኚዋለሽ?
ለምን ትመልሽላታለሽ? ለምን ዝም አትያትም?
እስካሁን ረጅም ዓመት ከቆያችሁ ቤተሰብ እንኳን አያውቅሽም።
አይመለከታትም። በማይመለከታት ነገር መግባት አያስፈልግም። በቃ
ስለዚህ ሚስት አይደለሽም ማለት ነው።
ተነገርኩሽ። በቃ እቃሽን ይዘሽ ውጪ ከዚህ ቤት።
ስነ ስርዓትሽን ይዘሽ አውሪ።
ስለ እኔ ምንም ነገር የምታውቂው ነገር ስለዚህ አፍሽን እንዳትከፍቺ።
ምንም ማወቅ አልፈልግም። ሲጀመር ምን የሚታወቅ ነገር አለሽ?
በቃ ስለማታውቂው ነገር አታውሪ። ይሄ ዝም በይ በእናትሽ።
የሚታወቅ ነገር የለሽም።
ስለዚህ አሁን ካሜራዎችሽን ይዘሽ ውጪልኝ ነው የምልሽ ከዚህ ቤት በቃ።
በቃ የቤት ሰራተኛ ነሽ። ስራሽን ስሪ።
ይሄ ስራ ቦታ ነው። አንደኛ ደግሞ የባለትዳር ቤት አበጥብጭ ነው እያልኩ ነገርኩሽ።
አንተ ዝም በል፣ ዝም በል። አፋን ብለህ
ይኸውልሽ
አሁን እንደዚህ እንድትጨቃጨቀኝ አልፈልግም።
ታወራለህ እንዴ?
4 ዓመት ሙሉ ይቺ ልጅ ምን አድርገህ ነው እዚህ ቤት ውስጥ ያስቀመጥከው?
ነገርኩ እኮ ስንት ጊዜ ነው መደጋግመው?
ለምን ስትጠቀምባት ነው?
በቃ የቤቴ ሰራተኛ ናት፣ አለቀ። ምንም አዲስ ነገር እኮ አልደጋግመውም ይሄን ነገር በቃ።
እኔ አንተ የቤት ሰራተኛ ነኝ?
አዎ አልኩሽ። ምን ትሆኚ እስኪ? የቤት ሰራተኛ ነሽ አለሽ የፈረምሽልኝ። የትኛው ሚስቴ ነሽ አንቺ? መች ነው ያገባሽ?
እኔ እኮ እስከ ሙሉ እንትን ነበረ ተሸክሜ ነው ታውቃለህ አይደለ?
ነገርኩሽ። አስጠግቼ ያኖርኩሽ እኔ ነኝ።
ትንሽ ዕቃ ኖሮ ራሱ ማለት ነው።
ይኸውልሽ
እኔ ተጠይፌ እንትን አላልኩም።
በቤት የመጣሽው አንቺ ነሽ እንጂ እኔ በቤትሽ አልመጣሁም። ገባሽ? ስለዚህ ቅራቅንቦሽን ይዘሽ ውጪ ነው የምልሽ ከዚህ ቤት በቃ። አሁንም ቢሆን እነሱንም ይዘሽልኝ ውጪ በቃ። እኔና ባለቤቴ በሰላም መኖር እንፈልጋለን በቃ።
አዎ አትበጥብጡ። በቃ ለምን አንተ ሳትወጣለን?
አንተ ይኸውልህ እንደዚህ መሆነ ምንም ነገር አያስጠላም። ገባህ?
እሺ 4 ዓመት ሙሉ ደሜ ስቀድ 4 ዓመት ሙሉ ደሜ ስቀዳ የነበረው ወዴት ነው?
ነግሬሃለሁ።
የት ነበር ስታደርገው የነበረው?
እሱን ነግሬሻለሁ እኮ በቃ። አንቺ እኮ ሲጀመር በቃ ላብራቶሪ ነው ያደረኩሽ።
ምንድን ነው የነገርከኝ? ምንድን ነው የነገርከኝ?
በቃ የላብራቶሪ አይጥ ነው ያደረኩሽ።
ላብራቶሪ
በቃ ገባሽ አይደል? በቃ ይሁን በቃ እሷ መጠቀማት እንዳይጥ ነበር በቃ የምጠቀማት ነገሩ ስለገባ ደሟን እየመዘዝኩኝ አወጣዋለሁ።
እኔ እኮ ሲጀምር ታውቀኝ
በስል እንጂ እየቀዳሁ አወጣው ነበር ደሟ።
ከዛ ሳውተስ ምንድን ነው የምታደርገው?
በቃ አሰራበታለሁ። የባህል ሕክምና ነው የምሰራው እኔ በቃ።
ምንድን ነው የምታሰራበት?
ቀስ ብለሽ አውሪ ደግሞ አትጩሂ። ቀስ ብለሽ አውሪ በቃ። አሁንም ቢሆን እታች እንደሆንሽ እየነገርኩሽ ነው። ገባሽ? ለእኔ አይጥ ነሽ እያልኩሽ ነው።
ኧረ እባክህ።
ገባሽ አይደለ? ስለዚህ አሁንም ቢሆን ምንም ልታመጫችም እያልኩሽ ነው። በቃ እነሱን ይዘሽ መጣሽ ምንም የምትፈይጂው ነገር የለም እኔ ጋር ገባሽ?
እዚህ ጋር እንድትናገር የምፈልገው ደሟን ስቀዳ የነበረው ለምንድን ስትወጋትስ የነበሩት ነገሮች ምንድን ናቸው?
ማመጣውንም አሳያለሁ። እሺ ምን ማድረግ እንዳለብኝ እኔ ነኝ
ያው ደሟን በቃ ምንም ቀደው በቃ የፈለኳት በቃ 4 ዓመትም እንደውም እንዴት እንደኖረች ራሱ በጣም ብዙ ቆየች። እንደውም እኔ ጋር ማንም ቆይቶ አያውቅም። እንደውም እሷ 4 ዓመት እንደውም በጣም ስለ ያው ታክሲ ውስጥ ነው የተዋወቅነው ከእሷ ጋር ማለት ነው።
እንዴት? እሺ።
ገጠመኝ ነው ታክሲ ውስጥ የተዋወቅነው ምናምን እና ሳያት ምናምን በቃ ለቤት ትሆናለች የሆነ ነገር ቀረብኳት።
ስለሱ ማብራሪያ አልተባልክም ሰውዬ።
እስኪ ዝም በይ አንዴ።
ለምንድን ነው እንደዚህ ያደረግከው? ተናገር።
ቆይ ይናገር እስኪ ዳግም ተረጋጊ፣ እባክሽን ተረጋጊ። ለምን እንዳደረገ ያውራ፣ ተናገር።
እና ታክሲ ውስጥ በቃ ተዋወቅም ምናምን ነገር ያው የሰው ልጅነት ትንሽ እየተቀራረብክ ምናምን ተለማመድን ከእሷ ጋር ማለት ነው። እና ብዙ ነገር ስቀርባት ምናምን ቤተሰቦቿ ሀብት እንዳላት ክፍለ ሀገር ላይ ምናምን ብዙ ነገር ሰማሁኝ። እኔ ደግሞ ቤት ውስጥ በቃ ብዙም ስራ ምናምን ያገዘኝ ስለሌለ በቃ እቺማ ለቤት ትሆናለች እንደ ትዳር ምናምን አስገብቻት፣ ግን ባላፈራርማትም በቃ የሆነ ሰዓት ላይ መውጣቷን ስለማውቀው እኔም አስገባኋት ወደ ቤቴ።
ከዛስ?
አንተ ውሻ ጭራሽ
እባክሽን ዳግም፣ እባክሽን ዳግም ተረጋጊ፣ እባክሽን እባክሽን ዳግም ተረጋጊ።
ተረጋጊ። ምንድን ነው?
እሺ ከዛስ? እባክሽን ተረጋጊ።
ይኸውልሽ እንደዚህ የምትሆን ከሆነ ምንም ነገር ልነግርህ አልችልም። ይኸውልህ
ትናገራታለህ፣ ተገርፈም ሳትገረፍም ታወራለህ። ይሄንን ነገር
ነግሬሃለሁ። ይኸውልህ እንደዚህ ስነ ስርዓቷ ማቲስ ከሆነ እኔም አስቀምጥልሃለሁ አርፌ። ይኸውልህ
ይኸውልህ አንተ በመናገር ባለመናገር ምንም ነገር ጣጣ አይገባ። እኔ በምታወጣው መንገድ አስወጣሃለሁ። አሁን አውራ።
የምታስፈራራኝ ነገር እዛ ወደዛ
ከማስፈራራትም በላይ ይሆናል። ይኸውልህ
የምታስፈራራኝ ከሆነ ምንም ነገር ልናገር አልችልም እያልኩ ነው። በቃ ነገርኩህ እኮ በቃ።
ዱላ ነው የምትፈልገው?
ለምንድን ነው ለዛ
ዱላ ነው የምትፈልገው? ና ና ና ና።
ኧረ ምንድን ነው ያወራል። በቃ ተው። እኔ ነው የማውቀውን ነገር።
ዝም በይ አንቺ። አንቺ ለአንቺ ቢሆን አይቀርም።
እንዴ ኧረ ገደላችሁት። በቃ እንዴ ይነግራችኋል። በቃ ደህና ነህ?
ጭራሽ በቤቴም ታስደበድብኛለሽ።
አሁን ይኸውልህ የማትናገር ከሆነ ከዚህም በላይ እንሄዳለን።
ከዚህም በላይ ነው ለአንተ የሚገባክ የነበረው። አንተ ቆሻሻ ቆሻሻ ሰው ነህ አንተ።
አንቺ ዋጋሽን ነው የምሰጥሽ። ጠብቂ
ዝም በል አፋለኝ ብለህ እንዳታወራ እሺ።
ጠብቂ። አሁን እነሱ አሉ ብለሽ በእነሱ ምትክ ነው ጠብቂ። ዋጋሽን ካልሰጦሽ እኔ ምን አለ በይኝ፣ ምን አለ መሳይ በይኝ።
አትነካኝም እሺ። ጫፌንም አትነካኝም።
ነገርኩሽ።
አሁን ተናገር። ቤትህ ካስገባሃት በኋላስ ምንድን ነው ስታደርጋት የነበረው? 4 ዓመት ሙሉ እቺ ልጅ አስረህ
በቃ እንደ ማንኛውም ሰው በቃ ስገለገለባት ነበር። በቃ እንደ አይጥ እንደነገርኩ በቃ አይጥ በለው በቃ እንደዛ ነበር ስጠቀምባት የነበረው። በቃ ይህ ምናምን በቃ የሚሰሩ ነገሮችን በእሷ ደም ነበር በቃ ሳሰራ የነበረው በቃ ስጠቀምባት ነበር።
ምንድን ነው
በቃ መተት ምናምን ነበር ማሰራባት በቃ።
መተት?
አዎ።
እሺ እሷንስ በመርፌ እየወጋህ ምንድን ነው ስታደርጋት የነበረው?
በቃ እሷ በቃ የትም አባቷ እንዳትሄድ በቃ ንቅንቅ እንዳታደርግ ነው ያደረኳት። በቃ እዚህ ስር እንድትል በቃ ንብረቶቿን ደግሞ ቶሎ ቶሎ አሳልፋ ለእኔ እንድትሰጠኝ በቃ በጊዜ ያህል በቃ ወደ ሁሉ ነገሯ በቃ እኔ ብቻ እንዲያስብላት ነበር ማለት በቃ ስለ የትም ሄደች የትም በቃ ከኔ ስር እንዳትወጣ ከኔ ስር ጭራጭራው እንድትከተለኝ ነበር የፈለግኩት። በቃ
ምንድን ነው እሷን ስትወጋት የነበረው ድግምት ነው?
አዎ በቃ የትም እንዳትሄድ ነበር ሳረጋት የነበረው። በቃ ምን ትሆኝ እስቲ አሁን በቃ ቁርጥሽን አወቅሽ አይደል?
አንቺ ትንሽ ትንሽ አታፍሪም? ሴት ሆነሽ ሴት ላይ እንደዚህ ሲደረግ ተናገሪ።
በቃ እሷን አትንኳት ነግሬሃለሁ።
ሴት ላይ ሴት ሆነሽ ሴት ላይ ሲደረግ
እሷ ጋር
ሁለታችሁንም ይኸውልህ መቀመቅ ነው የምናስወርዳችሁ።
ነገርኩሽ፣ እንዳትነኪያት። እኔን ያስደበደብሽኝ ይበቃሻል። እሷ እንዳትነኪያት።
አንቺ ስነ ስርዓት ይኑርሽ።
ዝም በይ በእናትሽ።
ነግሬሻለሁ። በቃ እሷ እንዳትነኪያት። በቃ ከኔ ጋር ነው ችግርሽ፣ ከኔ ጋር ጨርሽ። ሚስቴ እንድትነኪ አልፈልግም። በቃ ባልፈራረማትም በቃ ሚስቴ ናት።
ጭራሽ
በቃ ከዚህ በኋላ አምኜ ተቀብያለሁ። እኔ ሚስቴ ናት ብዬ ምን ትሆኚ በቃ።
ግን እኮ 4 ዓመት የቆየው ከእሷ ጋር ነው። 4 ዓመት በሚስትነት እሷም መብት አላት።
ነገርኩህ። ይኸውልህ እኔ እንደ 4 ዓመትም የኖረችው እንዳይጥ ነው የኖረችው ነው የምልህ።
አንድ ሴት ይኸውልህ፣ አንድ ሴት ከ6 ወር በላይ ቤት ውስጥ ከቆየች እንደ ሚስት ነው የምትቆጠረው።
በቃ
ተረዳኝ አይደለ?
እሱ እንደ ሰውኛ አስተሳሰብ ነው። ገባህ አይደለ?
እሷ ውሽማ እንደሆነች ነው ሰው የሚያውቀው።
ለምንድን ነው እሺ ማንም የሚጠይቅ
እሷ ነች ሚስት። ጎረቤቶችም ሁሉም ምስክር ቢጠሩ እሷ ሚስት እንደሆነች ነው የሚታወቀው።
እኔ አላውቃትም እንደውም ሁላ በቃ።
ይህንን ነገር እኮ አንተ ልክድ ትችላለህ። ነገር ግን ጎረቤቶች አሉ፣ እዚህ ያሉት ዘመዶች አሉ፣ ሁሉም ሰዎች አሉ። እሷ ነች ሚስት እንደሆነች የሚታወቀው እሷ ነች። ስለዚህ ንብረትን ቆጥራ እያንዳንዱን ትካፈላለች።
ለምን ምን ስለሆነች የትኛው የተፈራረመችኝ ነው ንብረት የምትካፈል?
ነገርኩህ እኮ አንድ ሴት ከ3 ወር በላይ አንድ ቤት ውስጥ ከተቀመጠች እንደ ሚስት ነው የምትቆጠረው።
ነገርኩ። እኔም ነገርኩ። አንተ ስላልክ አይደለም። በቃ መካፈል ካለባትም እችኛዋ ናት መካፈል ያለባት። ገባህ አይደለ? ምንም ቢሆን መስጠት ያለብኝ ለእሷ ነው።
እሷ በላብ ያፈራችው
አንቺ ማነሽ? እኔ ማነሽ እና ነው ለእኔም ታካፊው?
እሷ ማን ስለሆነች ነው
እኔ ነኝ አስጠግቼ እኮ እዚህ ቤት ያኖርኩሽ አይደል እንዴ?
እንዳስጠጋኸኝም አልካልኩም።
በቃ ስለዚህ ይሄን ካልካልሽ ደግሞ ልክሽን አውቀሽ እቃሽን ሰብስበሽ ከዚህ ቤት ውጪ ነው የምልሽ። አሁንም ቢሆን ሌላ ነገር አልደግምልሽም።
አንተ ትወጣታለህ እንጂ
ለምንድን ነው የማትወጪው? ሲጀመር እኮ ለአንቺ አስቦልሽ ነው እስካሁን ድረስ የቆየሽው
ጭራሽ በቤት የታሽ ነው እንዴ?
አይመለከትሽም።
አይደል? ቤት ኪራይ መክፈል ስለማትችይ ደሞዝሽ ትንሽ ስለሆነ ነው እንጂ አንቺን ስለወደደሽ ምናምን አይደለም እዚህ ቤት የቆየሽው።
ለድሀ ማዘን ጥቅሙ ይሄ ነው። በቃ አልኩሽ እኮ በቃ። አስወጥቼ መጣል ነበረብኝ መንገድ ላይ እዛ።
ወይም ያኔ ነግሬ ነበር እኮ መጀመሪያውኑ አስወጣት ብዬ ነግሬ ነበረ።
ክብር አይወድላትም። ምክርሽን አልሰማ ብዬ ነው እንጂ ቆየሁኝ በጣም።
ያው መጨረሻው እንደዚህ ከሆነ
መጨረሻው እንደዚህ።
ተፋችብኝ።
አንቺ ሴት ሆነሽ ትንሽ አታዝኝም?
ለምንድን ነው የማዝነው?
ለምን አታዝኝም? እሷ ላይ ሁሉ ነገር ሲደረግ አሁን እኮ ይኸውልሽ ሚስቱ አይደለችም አይደለ?
እኮ ሚስቱ አይደለችም አይደል እንዴ? አዎ።
ትክክል፣ ሚስቱ አይደለችም። ነገር ግን አንቺም አንተም ሰው ላይ ያለ አግባብ ሙከራ በማድረግ መድኃኒት በመውጋት መርዝ በመውጋት ብዬ አስይዛለሁ። አንተንም አንቺ
ሲጀመር ፈልጋ አይደል እንዴ
ለምን ሲባል ነው የሚያዘው? ለምን ሲባል ነው የሚያዘው?
ይኸው እኮ የልጅቷ እጅ እኮ አለ። ይኸው
ፈልጋ ነው እንጂ እኮ አይደለም
ፈልጋ
ፈልጋ አደንዝዘ ይኸው 4 ዓመት ሙሉ 4 ዓመት ሙሉ ተመልከቱት፣ ውድ ቤተሰቦች ተመልከቱት።
የሚያደርገው ምንም ያደነዘዘችው ነገር የለም።
4 ዓመት ሙሉ ቀዳዳ ቀዳዳ በሳስታ የስዕል ደብተር አስመስላ ፈልጋ አይደለም።
እኮ ፈልጋ አይደል እንዴ ታዲያ እንደዚህ ያደረገችው?
በግድ ያደረጋት የለም። ይኸውልህ ያደነዘዛትም የለም።
የምታውቂው ነገር የለም። ገባሽ?
ስነ ስርዓት ይኑርሽ
ነገርኩሽ። ልቀቀኝ ነው የምልህ አንተ ሰውዬ።
አቤት ነጭ ነጭ ውጣ ውጣ ውጣ።
ልቀቀኝ።
ጣቢያ ሄዳ ስትበሳሳት የነበረውን ስትበሳ ተብራል። ውጣ።
ማለት ምንም ደህና አይደለሁም። ችል በጣም ከባድ ነው። ቀላል ነገር አይደለም የሰማኸው። እኔም እንደዛው በጣም ለእኔ ከብዶኛል። ጭራሽ ሚስቴ አይደለሽም ማለት ምን ማለት ነው እንዴ? ይሄ ሁላ ጊዜ አብረን የቆየነው እኔ ታዲያ ጭራሽ ሰራተኛሽ ነኝ ሰራተኛ ነሽ ይለኛል እንዴ? በጣም ነው የተሰማኝ። ይሄን ከእሱ አልጠብቅም ነበረ። ይሄን ያክል ደረጃ እንሄዳለን ብዬ አስቤ አላውቅም ነበረ።
አይዞሽ አይዞሽ፣ በቃ ዳግማዊት አይዞሽ፣ ተረጋጊ። የተፈጠረው ነገር አንዴ ተፈጥሯል። ከዚህ በኋላ አንቺ ራስሽን ማረጋጋት መጽናናት ነው ያለብሽ።
እንዴት ነው የምረጋጋው? ማለት ይህ ስሜት እኮ ለእኔ ቀላል ነገር አይደለም እንዴ። እኔ እኮ ለእሱ በጣም ብዙ ነገር እያደረግኩ ነው። ብዙ መስዋዕትነት እየከፈልኩ እኮ ነው። ምን ማለት ነው? እንዴት ነው ተረጋግቼ የምቀመጠው? ጭራሽ እዚህ ቤት ውስጥ ሌላ ሴት ይዞ ይመጣል። ጭራሽ ከእሷ ፊት ደግሞ ሚስቴ አይደለሽም ሰራተኛዬ ነሽ እኮ ነው ያለኝ። እንዴ ሞራል የሚባል ነገር አለ እኮ። በሞራል እኮ ነው የተጫወተው። እንዴት ነው እሺ እኔ ከዚህ በኋላ ሰው ሆኜ መቆም የምችለው?
እንደው የሚሰማሽ ነገር አለ ስሜት እጅሽ ላይ እንግዲህ በጣም ቀላዱሻል። ብዙ ነገሮች እንዳደረገብሽ ባለፈውም ነግረሽኛል። እኔ የምልህ እሱን ስለምወደውና ስለማፈቅረው ነው ፈቃደኛ የሆንኩት ብለሽኛል። እና የሚሰማሽ ስሜት አለ አሁን የህመም ስሜት? ከሁሉም ነገር በፊት የአንቺ ጤንነት ነው የሚቀድመው።
አዎ ማለት አንዳንዴ የሚሰማኝ ስሜት አለ፣ ይወጋኛል ወደ ላይ ምናምን ነገር። የሆነ ጊዜ እንደውም በጣም ቆስሎ ነበር እና የሚቀባ ነገር ከፋርማሲ ገዝቼ ነው የቀባሁት እንጂ ያመኝ ነበር። ግን ከድሮ አሁን ትንሽ ደህና ነኝ።
አይዞሽ አይዞሽ። እንግዲህ በእንደዚህ አይነት ሁኔታ ውስጥ በእንደዚህ አይነት ሀዘን በእንደዚህ አይነት መሰበር ውስጥ ሆነሽ እንግዲህ ከአንቺ ጋር ከዚህ በላይ ቃለ መጠይቅ ማድረግ በጣም ከባድ ነው። እንደው ለመጨረሻም ለእኔም ለቤተሰቦችም እንዲሁም ከዚህ በኋላ ምንድን ነው ውሳኔሽ? እኛ ከፈለግሽ እነሱን መቀጣጫ እናደርጋቸዋለን። ይህ ሁሉ ሲያደርግብሽ የነበረው ነገር ያስቀጧል። ሚስትም አይደለችም አላውቃትም ብሎ የሚሸመጥጥ ጎረቤት፣ ሁሉም ሰው ምስክር አለ። በቃ አንቺ ሚስት እንደሆንሽ ገብተሽ ከእሱ ጋር ስትኖሪ እንደነበረ ይመሰክርልሻል። በዛም ማስቀጣት እንችላለን። አካልን በማጉደል ብለን ማሳሰርም ማስከሰስ እንችላለን። ከዚህ በኋላ አንቺ ምንድን ነው ሀሳብሽ?
እኔ ምንም ከሱ ጋር ምንም ሀሳብ የለኝም። በቃ ልብሴን ይዤ ወደ ሀገሬ መግባት ነው የምፈልገው። ቤተሰቦቼ ጋር መግባት ነው የምፈልገው። ስለ እኔ እሱን ተማምኜ ነበረ እዚህ ድረስ የመጣሁት፣ ማለት እንትን ያልኩት፣ ግን በቃ ከዚህ በኋላ እዚህ ቤት አንድ ደቂቃ ራሱ መቆየት አልፈልግም።
ምንድን ነው ውሳኔ? ስለዚህ ወደ ሀገርሽ መመለስ ነው?
አዎ፣ ወደ ሀገሬ መመለስ ነው የምፈልገው። በቃ ምንም ተስፋ የለኝም። ተስፋዬ እሱ ነበረ። ተስፋ አድርጌ የተቀመጥኩት እሱ ብዬ ነበረ። ግን በቃ በጣም ስሜቴ ተጎድቷል። በስሜቴ ላይ ነው የተረማመደው። ከሀገሬ ገብቼ ቤተሰቦች ጋር ብሆን ነው የሚሻለኝ።
እሱ ስለ
ሀገሬ ብገባ ይሻለኛል። በቃ እንዴት ነው ሰውኝ ከዚህ በኋላ ቆም የሚሄደው?
ዳግም በቃ አይዞሽ፣ አይዞሽ፣ ተረጋጊ። እዚህ ጓደኛ ምናምን የለሽም? አሁን ከእንደዚህ አይነት ስሜት ውስጥ የሚወጣሽ የሚያረጋጋሽ?
ምንም ቤተሰብ የለኝም። በቃ የማውቀው እሱን ነበረ፣ አለኝ ብዬ ማስበው እሱን ነበረ። እሱም እንደዚህ ካደረገ እኔ ማንም የለኝም፣ በቃ ቤተሰብም የለኝም። በዚህ
አይዞሽ፣ አይዞሽ። ያው እንግዲህ ውድ ቤተሰቦች ከዚህ በላይ ከዳግም ጋር ቃለ መጠይቅ ማድረግ ስሜቷን መጉዳት እንግዲህ በጣም እንድትረበሽ ይህንን ነገር ማድረግ ስለሆነ የተወሰኑ ነገሮችን እንግዲህ ከካሜራ በስተጀርባ የምናደርግላት ይሆናል። ያው የሚፈጠረውን ነገር ደግሞ በሙሉ ተከታትለን ለእናንተም ለውድ ተመልካቾቼ የምናሳውቃችሁ ይሆናል። እኔ እንደ ዛሬ ልቤ ተነክቶ እንግዲህ ተንሰፍስፌ አላቅም። በጣም ነው ያሳዘነችኝ እና እንግዲህ እኛ የምንችለውን ነገር በሙሉ አድርገን ሀሳቧንም የምትቀይር ከሆነ እዚህ የምትኖርበትን ነገር እናመቻችላታለን። የዛሬው ፕሮግራማችን ይህን ይመስላል። በቀጣይ በሌላ ፕሮግራም እስከምንገናኝ ቸር ሰንብቱ።